ምን ብዬ ልጀምር? ያው ሰሞኑን በጣም ጠፍቼ ነበር። Almost ለአንድ ወር ጠፍቼ ነበር። ብዙዎቻችሁ የት ጠፋ ምናምን እያላችሁኝ ነበር። በሰላም ነው የጠፋ እያላችሁኝ ነበር። የጠፋሁት አዎ በሰላም ነው የጠፋሁት። አዎ ታውቃላችሁ፣ ዱንያ ላይ እኮ ሁል ጊዜ ችግር ሲያጋጥም ብቻ አትጠፋም፣ ለኸይር ነገርም ትጠፋለህ። ያው የጠፋሁት በሰላም ነው የጠፋሁት። ይገርማችኋል፣ ዩቱብ ከጀመርኩበት ጊዜ ጀምሬ አንድ ወር ተከታታይ ቀርቼ አላቅም። በጣም ያሳዝናል። ለማንኛውም ዛሬ ግን ኢንሻአላህ በአላህ ፍቃድ ተመልሼ መጥቻለሁ። ኢንሻአላህ ከዚህ በኋላ እንደ በፊቱ እንቀጥላለን። በቻልኩት ያህል መጠን ቪዲዮዎችን ቶሎ ቶሎ ለመልቀቅ እሞክራለሁ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያሉ አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ኢንሻአላህ ዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ አዝናኝ የሆነን ቪዲዮ እንደዛውም ደግሞ በጣም ትልቅ መልእክት ያለው ቪዲዮ ይዤላችሁ መጥቻለሁ። ከዚህ ቪዲዮ ላይ ደግሞ ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። ምናልባት ቪዲዮን አይታችሁ ሊሆን ይችላል። ቪዲዮ ነው አውዲዮ፣ ብቻ ቪዲዮ አውዲዮ በቪዲዮ መልክ ነው ያለው እና ከዚህ ላይ ብዙ ነገር ትማሩበታላችሁ። ይሄ ቪዲዮ ደግሞ በተለይ በዚህ ጊዜ በጣም ጠቃሚ የሆነ መልእክት ነው ያለው። በተለይ ለሴቶች በጣም ጠቃሚ የሆነ መልእክት ነው ያለው እና ይህንን ቪዲዮ ትንሽ ፈታም ያደርጋል። አብረን እንመልከት። አሁን በቀጥታ ወደ ቪዲዮ።
የሙስሊም ሴቶች አለባበስ ከዕለት ዕለት አይን ያወጣና የረሱል ሰለላሁ ዐለይሂ ወሰለምን እርግማን የተከናነቡበት መሆኑ ይሄም ሌላው አሳዛኝ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም
ይህ ቪዲዮ የሚያወራው ብዙ ጊዜ ሴቶች ለወንዶች ፈተና እየሆኑ ስለሆነ ስለ ሴቶች ነው የሚያወራው። ስለ ሴቶች አለባበስ ነው የሚያወራው እና ብዙ ጊዜ ሴቶች ለወንዶች ምን ያህል ፈተና እየሆኑ እያለ እና በተለይ አሁን ለምሳሌ ምን መሰላችሁ፣ እነዚህ ምዕራባውያን ማለትም እስላም ጠል የሆኑ ሰዎች እኛ ሙስሊሞች በደካማ ጎናችን ነው የሚመጡብን። ለምሳሌ አሁን እነሱ የሚለብሱት አለባበስ ለምሳሌ የተቀደደ ጂንስ፣ ጂንስ በእስልምና ሴቶች አይለብሱም ከና ባዶ ጸጉራቸውን ይሄ አለባበስ ምናምን እንደማይለብሱ ስለሚያውቁ ምን ያደርጋሉ? እስላማዊ አለባበስ ይሉና የእስልምናን አለባበስ የሆነ በቃ ቅርጹን ይቀይሩትና ያመጡታል። ልክ እንደዚህ ማለት ነው። እንቀጥል።
የጀነት ሽታን አያሸቱም ካሏቸው ሴቶች ውስጥ ለብሰው ያለበሷል። ልብስ ተጣብቆባቸዋል። 8 ቁጥር የሚሉት ነገር አለ። አለማፈራቸው አባያ፣ ይሄ normal ሆኖ የወረደውን አባያ ወገቡ ላይ ሄደው ያስጠብቡታል። እዚህ ላይ ሲጠብ ምን ያደርግላቸዋል? ይሄ እንዳለ ያሳይላቸዋል፣ ሌላውን ሰውነት ያሳይላቸዋል። ከዛ እሷ 8 ቁጥር ሆና ትወጣለች። ብዙ 11 ቁጥሮች ይከተሏታል።
እሷ 8 ቁጥር ሆና ትወጣለች። ከዛም በኋላ ብዙ 11 ቁጥሮች ይከተሏታል። ይሄ በቃ ሴቶች ምን ያህል ወንዶችን እንደሚፈትኑ ምን ያህል ወንዶችን እንደሚያሰልፉ ተመልከቱ። እና ይሄ በጣም ትልቅ ፈተና ነው። ከዚህ ፈተና ደግሞ ሴቶች እናንተ ናችሁ በቃ አለባበሳችሁን አስተካክላችሁ ወንዶችን መጠበቅ የምትችሉ ማለት ነው። እንቀጥል።
የዚህ ነገር ሸር ይገባት ዘንድ የረሱል ሰለላሁ ዐለይሂ ወሰለም ምክር እናነሳላታለን። ያ ሶሃቢ ወጣት ምን ነበር ያላቸው? ዝሙትን ፍቀዱልኝ አላቸው። እሳቸው ምን አሉት? ተመልከት የእሳቸው መልስ፣ እህትህ ላይ ቢደረግ ትፈልጋለህ ወይ አሉት። እናትህ ላይ ቢደረግ ትፈልጋለህ ወይ አሉት። ከበደው። ሰው በራሱ እንዲሆን የማይፈልገውን ነገር ከዛ ደረቱን ይዘው ዱዓ አደረጉለት። ሴቶች የገዛ ከአባት ከእናት የተወለደ ወንድማቸው ሲበላሽ ምን ይላሉ? ኧረ ኡስታዝ ምከሩልኝ ወንድሜ በቃ እኮ እንደው ምናምን ምናምን ይላል። የገዛ ወንድምሽ እንዲመከርልሽ እንደምትፈልጊው አንቺ የሌላ ሰውን ባል፣ የሌላ እህትሽን ወንድም፣ የሌላ እህትሽን ልጅ አትፈትኝ። ታውቀዋለች፣ ስትወጣ ምን ያህል ሰው እንደሚከተላት ታውቀዋለች። አታውቀውም? ደግሞ እንደዚህ ይሄ ምንድነው ልብስ መሸጫ ቤቱ ጋር አሻንጉሊቶች ምናምን አለዋል። እጃቸውን እንዲያደርጓቸዋል፣ ቦርሳ ያስይዙላቸዋል። እነዚህ በ style የሚሉት አለ፣ ጠባቡ ጅልባብ ምናምን ብዙ ጉድ ነው እኮ የሚያሰሙ። ሁሉም ግን ምን የሚያደርግ ወንድ የሚጠራ ማለት። ዛሬ እንዲህ ራስሽን አስፋልት ላይ ወንድ ለመጥራት ተጠቅመሽ የጠራሽው ወንድ ነገ ውበትሽ ሲወድቅ ማለት ነው አርፎ ይቀመጣል ብለሽ ትገምቻለሽ? ግልጽ እኮ ነው። እሷ መንገድ ላይ ወንዶችን አድና አይደል የያዘችው? በቃ ሂድ ያዛት እኮ ነው የሚመስለው አወጣጣቸው። ከዛ እነሱም ያውቁታል። ወደዚህ ዞር ትላለች፣ ትስቃለች፣ ወደዚህ ዞር ትላለች፣ ትስቃለች። እየሳቀችባቸው እነዚህ ሁሉ ወንዶች ስራ ገብታ ትመለሳለች። አላህን ፍሩ እህቶች ሆይ፣ ልብሽ ያውቀዋል ባለባበስሽ። ለምንድን ነው አባያውን የምታስጠብቡት? ጅልባቡ ለምንድን ነው በ style ተብሎ እጅጌው ሙሉ ለሙሉ ጠቦ እዚህ አካባቢ ያለውን ሰውነት እንዲያሳይ ይሄን አስጠብባችሁ የምታሰሩት? ይሄ ሂጃብ አለ።
እንደሰማችሁት ነው። ያው ይሄ ምክር በተለይ ለሴቶችም ለወንዶችም ለሁላችንም ይጠቅመናል። በተለይ ይሄ ምክር ለሴቶች፣ አሁን እንደምታውቁት የተለያየ አይነት አለባበሶች መጥተዋል። ማለት ስሙ የእስልምና አለባበስ ነው። ማለትም ሂጃብ ይባላል። ታውቃላችሁ፣ ከሂጃብ መስፈርቶች ውስጥ አንዱ የሰውነት ቅርጽ ማሳየት የለበትም። ይሄ ደግሞ የሰውነት ቅርጽን ያሳያል። ስለዚህ ይሄ ደግሞ ሲጀመር ከእስልምና ጋር ይጋጫል፣ ይጣረዛል። ስለዚህ እናንተ ሴቶችም ከእንደዚህ አይነት ነገር ልትጠነቀቁ ይገባል። ለወንዶች ፈተና ልትሆኑ አይገባም ማለት ነው። ያው ከዚህ ቪዲዮ ላይ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ያው የዛሬ ቪዲዮአችን ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ወቢላሂ ቶፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا. شريك.